ማንቸስተር ሲቲ ባልተለመደ መልኩ በጥር የዝውውር መስኮት ላይ ለገበያ ይወጣል ተብሏል። ክለቡ እንግዲህ በጣም ውጥንቅጥ የሆነ የውጤት ጎዳና ላይ ነው የሚገኘው። እንደ ምክንያት ከሚጠቀሱ ጉዳዮች መካከል አንዱ ቁልፍ የሚባሉ ተጫዋቾቹን በጉዳት ምክንያት ማጣቱ ነው። ባለፉት 10 ጨዋታዎች 23 ጎል ነው የተቆጠረበት የማንቸስተር ሲቲ እግር ኳስ ክለብ ከ10ሩ ጨዋታዎች ደግሞ ሰባቱን በሽንፈት ነው ያጠናቀቀው። አንድ ጨዋታ ብቻ ነው ያሸነፈው፣ ሁለቱን ደግሞ በአቻ ውጤት እንዳጠናቀቀ ይታወቃል። በዋናነት ያው የሮድሪ ጉዳት ነው የሚነሳው። ከዛ በተጨማሪ ግን ማቴዎ ኮቫቺች እንዲሁም ጆን ስቶንስ፣ ማኑኤል አካንጂ እንዲሁም ኦስካር ቦብ እስካሁን ጉዳት ላይ የሚገኙ ተጫዋቾች ናቸው። በተለይ ኦስካር ቦብ ከሮድሪ እኩል ወይም ከሮድሪ በፊትም ጭምር ጉዳት ላይ የነበረ ተጫዋች ነው። እስካሁን ወደ ሜዳ አልተመለሰም። በማጥቃት እንቅስቃሴ ላይ ሌላ የማጥቃት ስብጥር የሚሰጣቸው ተጫዋች እንደሆነ ይታወቃል። ሌሎቹ ደግሞ ተጫዋቾች ኮቫቺችን ጨምሮ ስቶንስ፣ አካንጂ፣ አኬ በተለያዩ ጊዜያቶች ላይ እየተጎዱ የሚገኙ ተጫዋቾች ናቸው፣ ፊል ፎደንን ጨምሮ ማለት ነው። የፔፕ ጋርዲዮላ ቡድን ባለፉት 10 ጨዋታዎች ቀደም ብዬ እንደጠቀስኩት ሰባቱን ሽንፈት ነው ያስተናገዱትና ክለቡ ወትሮ ተጫዋቾችን በክረምት የዝውውር መስኮት ነበር የሚያስፈርመው። በተለይ የውድድር ዘመኑን በጣም ውጤታማ በሆነ መልኩ ስለሚያጠናቅቅ የውድድር ዘመኑ ሲጠናቀቅ ክፍተት አለብኝ ብሎ ያሰበበትን ቦታ ሲያጠናክር እንመለከታለን። ዘንድሮ ግን ያው ከወትሮ በተለየ መልኩ ተጫዋቾችን በጥር የዝውውር መስኮት ላይ አስገዳጅ በሆነ መልኩ ዝውውር ገበያ ውስጥ ሊገባ እንደሚችል ነው እየተገለጸ የሚገኘው። ለፔፕ ጋርዲዮላ እጅግ የተደበላለቀ የውድድር ዘመን ነው። በተለይ የ2004 2005 የውድድር ዘመን በፕሪሚየር ሊጉ አራተኛ፣ በሻምፒየንስ ሊጉ ደግሞ 22ኛ ደረጃ ላይ ተቀምጠው ይገኛሉ። ስለዚህ የዝውውር መስኮቱን በመጠቀም ስብስባቸውን ለማጠናከር ገበያ ላይ በተለይ ደግሞ በአማካይ መስመር ትልቁ አጀንዳቸው ይሆናል ተብሎ ይገመታልና ጥሩ የአማካይ መስመር ተጫዋች ለማስፈረም እንደሚያማትሩ ተገልጿል። በአርሰናልና በሊቨርፑል የሚፈለጉት ቲጃኒ ሬንደርስ እና እንዲሁም ደግሞ ማርቲን ዙቢሜንዲ ደግሞ በዋናነት የማንቸስተር ሲቲ ትኩረት ያረፈባቸው ተጫዋቾች ስለመሆናቸው መረጃዎች ጠቁመዋል። ከዛ ውጪ ማንቸስተር ዩናይትድ የ17 ዓመት ወጣት ተጫዋች በእጃቸው ሊያስገቡ ስለመሆናቸው የተገለጸ ይገኛል። ወይም ደግሞ ይህንን የ17 ዓመት ወጣት ተጫዋች በእጃቸው ሊያስገቡ ተቃርበዋል የሚሉ መረጃዎች እየወጡ ይገኛሉ። እንግዲህ ቀዮች ሰይጣናት የወደፊት የክለቡን ቀጣይነት ጉዞ ድንቅ ክህሎት ባላቸው ተጫዋቾች እጅ እንደሚሆን ማሳያ ተደርጎ እየተወሰደም ይገኛል። ይህ ዝውውር ሊጠናቀቅ ከጫፍ ደርሷል ተብሎም እየተገለጸ ይገኛል። ከዚህ በፊት እንደሚታወቀው ዴንማርካዊ ቺዶ ኦቢ ማርቲንን ከአርሰናል እንዲሁም ደግሞ ለወደፊት ትልቅ ደረጃን ይደርሳል ተብሎ የተገመተው ማሊያዊውን ሴኩ ኮኔን ግልጋሎት ማግኘት መቻላቸው አይዘነጋም። ሁለቱም ተጫዋቾች ካላቸው አቅምና በዚህ እድሜያቸው ከሚያሳዩት እንቅስቃሴ አንጻር ማንቸስተር ዩናይትድ የወደፊታቸው በጣም ጥሩ ተስፋ ላይ እንደወደቀ ብዙዎች ከወዲሁ እየተናገሩ ይገኛሉ። አሁን ደግሞ ፓራጓይ ዜግነት ያለውን የ17 ዓመቱን የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች የሆነውን ዲዬጎ ሊዮንን ከሴሮ ፖርቴኔ ለማስፈረም ከስምምነት ላይ ስለመድረሳቸው እየተገለጸ ይገኛል። በ2025 በሚከፈተው የዝውውር መስኮት ላይ ተጫዋቹ የማንቸስተር ዩናይትድ ንብረት እንደሚሆን እውቁ የዝውውር ጋዜጠኛ ፋብሪዚዮ ሮማኖ እየዘገበ ይገኛል። ዝውውሩም ከጫፍ ስለመድረሱ ነው እየተገለጸ የሚገኘው። ጄሰን ዊልኮክስ ይህንን ዝውውር ለመፈጸም ጉዳዩን በትኩረት እንደያዘውና ተጫዋቹም ክለቡን የመቀላቀል ፍላጎት ስላለው ዝውውሩ ለመከናወን almost ከጫፍ ደርሷል ተብሎም እየተገለጸ ይገኛል። ለዚህ ጥሩ ክህሎት ላለው ተጫዋች ወደ 4 ሚሊዮን ዶላር ክለቡ ወጪ የሚያደርግ ይሆናል። በቀጣይ እንግዲህ ክለቡ በእጁ ያስገባው ጥሩ አቅም ያለው ሌላው ወጣት ተጫዋች የሚያደርጓል ተብሎ እየተገለጸ ይገኛል። ከዛ ውጪ በመጪው ጥር የዝውውር መስኮት ላይ እንግዲህ አምስት ተጫዋቾች ከአርሰናል ጋር ሊለያዩ እንደሚችሉ መረጃዎች ጠቁመዋል። እንግዲህ ሚኬል አርቴታ በ2019 ቡድኑን ከተረከበ በኋላ በአውሮፓ ውስጥ ማንኛውም ቡድን ሊፎካከር የሚችል አቅም ያለው ቡድን አድርጎ ገንብቶታል። ይሄ ምንም ጥያቄ የለውም። ግን በዚህ ደረጃ እንቅስቃሴውን በትልቁ ዋንጫ ማጀብ ግን አልቻለም። ደጋፊዎቹ ደግሞ እንቅስቃሴው ምንም ፋይዳ የለውም ዋንጫ ማያመጣ ከሆነና ግልጽ በሆነ መልኩ ሚኬል አርቴታ እንግዲህ ሰፋ ያሉ ጊዜያቶች ተሰጥተውታል፣ ግን ቢያንስ አንድ ዋንጫ እንኳን አላሳካም በሚል እንግዲህ አሁን ጥርጣሬም እየተሰማቸው ይገኛል ተብሎ እየተገለጸ ይገኛል። አሁን ስድስተኛ ዓመቱን ይዟል እንግዲህ ስፓኒያርዱ tactician ሚኬል አርቴታ። ታዲያ የስብስቡን ክፍተት በየዝውውር መስኮቱ ማለትም በየዓመቱ በመጠገን ከጊዜ ወደ ጊዜ አሸናፊነት ጎዳና ላይ ቡድኑ እንዲጓዝና ለዋንጫዎች እንዲፎካከር በማድረግ ላይ እንደሚገኝ ግን የሚታይ ጉዳይ ነው። አሁን ደግሞ የአጥቂ መስመራቸው ላይ ትልቅ ክፍተት እንዳለ በግልጽ እየታየ ይገኛል። አርሰናል ቡድኑ ሲረከበው እሱ በጣም በነ ሽኮድራን ሙስታፊ የሚመራ በጣም በቀላሉ ጎል የሚቆጠርበት ደካማ የተከላካይ መስመር የነበረው ቡድን እንደነበር አይዘነጋም። ያንን ነገር እየጠገነ እየጠገነ ነው የመጣውና አሁን ደግሞ የማጥቃት እንቅስቃሴው ላይ የግድ መጠገን መቻል እንዳለበት ግልጽ ነውና ያንን በመጪዎቹ የዝውውር መስኮቶች ከፍተኛ በሆነ መልኩ ለመጠገን ወይም ደግሞ ለማደስ ይሞከራል ተብሎ ይገመታል። በዛው ልክ ግን ለቡድኑ ጠቀሜታቸውን እምብዛም የሆኑ ተጫዋቾችን ደግሞ ለሽያጭ ለማቅረብ ስለመወሰኑ ነው እየተገለጸ የሚገኘው። አርሰናል ባለፉት ዓመታት ከፍተኛ ዝውውር ወጪ እየወጣ የሚገኝ ክለብ እንደሆነ ማንሳት ይቻላል። ለምሳሌ ባሳለፍነው የውድድር ዘመን ላይ እንደ ሚኬል ሜሪኖና እንዲሁም ሪካርዶ ካላፊዮሪ የመጡበት ወጪ በጋራ እንዲህ ከፍተኛ ወጪ እንደሆነ ይታወቃል። ከዛም ዓመት በፊት ደግሞ እንደነ ዴክላን ራይስ ካዝናቸውንም እየሰበሩ ጭምር ማለት ነው ወደ 105 ሚሊዮን ፓውንድ የወቅቱ የአርሰናል እግር ኳስ ክለብ ሪከርድ እንደሆነ ይታወቃልና ግዢ ነው ዴክላን ራይስ። እርግጥ quality signing ነው፣ ግን ክለቡ ከ PSR እና ከ FFP ትርፋማነትና ይዘት ክፍፍል እንዲሁም ወጪና ገቢ ህግጋቶቹን ላለመጣሱ በጣም መጠንቀቅ መቻል ይኖርበታል። አለበለዚያ እንደ ሌሎች ክለቦች በዝውውር መስኮት ላይ ተመልካች የመሆን ዕጣ ፈንታ ነው የሚጋረጥበት ማለት ነው። ለአብነት ያክል ክረምት ወር ላይ ኤዲ ንኬቲያ እና ኤሚል ስሚዝ ሮውን።
በቋሚነት ሸኝቷል። ከዛ ውጪ ፋቢዮ ቪዬራና ሪስ ኔልሰንን ደግሞ በውሰት ከሸኟቸው ተጫዋቾች መካከል ይጠቀሳሉ። በመጪዎቹ የዝውውር መስኮቶች ደግሞ አምስት ተጫዋቾች በተለይ ደግሞ ለክለቡ ግልጋሎታቸው እምብዛም ነው ተብሎ የሚገመቱ ተጫዋቾችን ለሽያጭ ለማቅረብ ክለቡ እየተንቀሳቀሰ እንደሚገኝ ለማወቅ ተችሏል። እነሱም ታኬሂሮ ቶሚያሱ፣ ያኩብ ኪቪዮር፣ ኦሌክሳንደር ዚንቼንኮ፣ ኬረን ቲርኒና ጋብርኤል ሄሱስ ስለመሆናቸው ተገልጿል። የመጀመሪያው ተጫዋች ኦሌክሳንደር ዚንቼንኮ ነው። የዩክሬናዊ በቦታው በጣም በርካታ የተከላካይ መስመር ተጫዋቾች መኖራቸውና ብዙም እምነት የሚጣልበት አይነት ተጫዋች አይደለም። ምክንያቱም በተሰለፈባቸው ጊዜያቶች ላይ ቡድን ከሚጠቅምበት ጊዜ ይልቅ ቡድን ዋጋ ሲያስከፍል ይታያል፣ ወይም ያ ጉዳይ ነው የሚያመዝነው። ያ ደግሞ ቋሚ ተመራጭ እንዲሆን አያስችለውም። ከትላንትና በስቲያው በተለይ ደግሞ የሻምፒየንስ ሊግ የሞናኮ ድል በኋላ የማይልስ ሉዊስ ስኬሊ የዚህ 18 ዓመት የሂል ኤንድ አካዳሚ ፍሬ ውጤት አቋምና እንቅስቃሴ በጣም በስፋት እየተወደሰ ይገኛል። በተለይ መጀመሪያው ግብ ቡካዮ ሳካ እንዲያስቆጥር ለጋብሪኤል ሄሱስ ኳስን አመቻችቶ ያቀበሉ ወይም ደግሞ በተለምዶ pre-assist እየተባለ የሚጠራውን ኳስ የመነጨው የቡድኑ ማጥቃት እንቅስቃሴ ከማይልስ ሉዊስ ስኬሊ ነው። የዚንቼንኮ የሚታወቅበትን inverted ሚና በተለይ ከኳስ ጋር ቦታው ላይ አይገኝም። ዚንቼንኮ ከኳስ ጋር ሲሆን አማካይ መስመር ተጫዋች ነው የሚሆነው እንደሚታወቀውና ያንን ሚና በሚገባ ሲወጣ ነበር። ማይልስ ሉዊስ ስኬሊ የመጀመሪያ የሻምፒየንስ ሊግ ተሳትፎ እንደነበር አይዘነጋም፣ በቋሚነት ሲሰለፍ ማለት ነውና ስለዚህ ዚንቼንኮ ባሳለፍነው ክረምት ከክለቡ ጋር የሚለያይበትም እድል ስለነበረ አሁን ግን በጥር ወር ላይ ምናልባት ከአርሰናል ቤት ላይለቅ የሚችልባቸው እድሎች እንዳሉ እየተገለጸ ይገኛል። የማይልስ ሉዊስ ስኬሊ ሚና ብቻም ሳይሆን ሪካርዶ ካላፊዮሪም በዚህ ቦታ ላይ አለ። አስፈላጊ ከሆነ ቲምበርም እዚህ ቦታ ላይ መሰለፍ ይችላል። ስለዚህ ዚንቼንኮ ብዙ እድል የሚያገኝ ተጫዋች ካለመሆኑ ጋር በተያያዘ ነው ከአርሰናል ጋር ሊለያይ ይችላል ተብሎ እየተገለጸ የሚገኘው። ሌላው እዚህ ቦታ ላይ የሚጫወተው ተጫዋች ኬረን ቲርኒ ሲሆን የዚህ ተጫዋች ጉዳይ ደግሞ ከዚንቼንኮም የከፋ ነው ወይም ከዚንቼንኮም ሳይብስ እንደማይቀር ነው መረጃዎች እየጠቆሙ የሚገኙት። ስኮትላንዳዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች በሚኬል አርቴታ ምንም በሚባል ደረጃ እድል እየተሰጠው አይደለም። በዘንድሮ የውድድር ዘመን አንድም ደቂቃ አልተመለከትነውም ኬረን ቲርኒን። አምና በውሰት ሪያል ሶሲዳድ ቤት ሪያል አሪና ቆይታ አድርጎ እንደነበር አይዘነጋም። ቲርኒ ወደ አርሰናል ሲመለስ እርግጥ ክረምት ላይ pre-season ላይ ጉዳት አስተናግዶ እንደነበር አይዘነጋም። በተለይ የተወሰኑ ጨዋታዎችም አልፈውት ነበር ከቅድመ ውድድር ዝግጅቶች ጋር በተያያዘ። በተለይ ፕሪሚየር ሊጉ ሲጀምር ግን እዛ ቦታ ላይ ኬረን ቲርኒ መጠነኛ በሆነ መልኩ እድሎችን ያገኛል ተብሎ ሲገለጽ እንደነበር አይዘነጋም። ለሀገሩም በተለይ የስኮትላንድ አምበል እንደሆነም አይዘነጋም እና ቲርኒ ከዚህ እድሜው እንዲሁም ደግሞ ጊዜውን በአጠቃላይ ተቀያሪ ወንበር ላይ ሆኖ ማቃጠል ሀሳብ የለውም እና የአሰልጣኙን አዝማሚያ በግልጽ በሆነ መልኩ ተረድቷል ተብሏል። ከዛ አንጻር ጥር የዝውውር መስኮት ላይ ቢያንስ ክለቡን በውሰት ከዛም ደግሞ በቋሚነት የሚለቅበትን መንገድ ለመዘርጋት ስለማሰቡ እየተገለጸ ይገኛል ማለት ነው። ሌላው ተጫዋች ያኩብ ኪቪዮር ነው። ይሄ ተጫዋች ይሄ ፖላንዳዊ፣ በነገራችን ላይ ከዚህ ተጫዋች ጋር በተያያዘ የደቡብ ጣሊያኑ ቡድን ናፖሊ ይህን ተጫዋች ለመግዛት 15 ሚሊዮን ፓውንድ አቅርቦ ነበር። በክለቡ አርሰናል ነው ውድቅ የተደረገው እንጂ ተጫዋቹ ፈላጊ አላጣም። ተጫዋቹ በአሰልጣኙ ተመራጭም አይደለም። የሚኬል አርቴታ ቋሚ ተመራጭ ተጫዋች አይደለም። Versatile ነው። በግራ በኩል መጫወት ይችላል። ዚንቼንኮ፣ ቲርኒ የሚጫወቱበት ቦታ ላይ መጫወት ይችላል። በመሀል ተከላካይ ስፍራ ቦታ ላይ መጫወት ይችላል። ግን ጋብሪኤል ማጋሌሽ ጉዳት ወይም ህመም ካላጋጠመው በስተቀር በፍጹም ያኩብ ኪቪዮር ቋሚ ተመራጭ አይደለም። እሱም እንደ ዚንቼንኮ የሚዋዥቅ አቅም ያለው ሌላው ተጫዋች ነው። አንድ ጨዋታ ላይ ጥሩ ከሆነ ሌላ ጨዋታ ላይ የግል ስህተቱ ሲጎላ ነው የሚታየው ከያኩብ ኪቪዮር ጋር በተያያዘና ይሄ ፖላንዳዊ ተከላካይ ደግሞ በቂ የመሰለፍ እድል ማግኘት ይፈልጋል ተብሏልና በጣሊያን ቀደም ብዬ እንደጠቀስኩት ናፖሊ እንግዲህ በአንቶኒዮ ኮንቴ ስር ዘንድሮ የሊጉ ተፎካካሪ ስኩዴቶን ለማሳካት ሁለት ደረጃ ላይ ተቀምጦ የሚገኝ ቡድን እንደሆነ ይታወቃልና ይህም ቡድን ጨምሮ በበርካታ የጣሊያን ክለቦች ቦሎኛ፣ ኤሲ ሚላን፣ ጁቬንቱስ ስማቸው ከአርሰናል ጋር ሲያዝ ነበር በስፋት ከዚህ ተጫዋች ጋር በተያያዘና ተጫዋቹ የፈላጊ እጥረት የለበትም። ስለዚህ ያ ጉዳይ ደግሞ ምናልባት ተጫዋቹ ከክለቡ ጋር እንዲለያይ ሊያደርገው እንደሚችል እየተገለጸ ይገኛል ከያኩብ ኪቪዮር ጋር በተያያዘ። ሌላው ተጫዋች ቶሚያሱ ነው። ስለዚህ ተጫዋች ብዙ ማለት አይቻልም፣ ራሱ የሚናገረው ነገር ስላለ ማለት ነው። ሜዳ ላይ አይታይም፣ ጉዳት አልፋታ ያለው ተጫዋች ነው። የጃፓን የተከላካይ መስመር ተጫዋች ከቦሎኛ ከመጣ ወዲህ በቂ ግልጋሎትን ለመድፈኞቹ መስጠት አልቻለም በአጠቃላይና በተለይ ቶማስ ፓርቴ እንኳን በመጣበት ሰዓት ላይ ወይም ደግሞ ምናልባት ይሄ የውድድር ዘመን እስኪጀምር ድረስ ሲታማ እንደነበር አይዘነጋም። ለምሳሌ የአውሮፓ ሻምፒዮንስ ሊግ የሞናኮ መርሃ ግብር ላይ እንኳን ቶማስ ፓርቴ መሰለፍ እድሉ ጠባብ ነው ሲባል እንደምንም ጥርሱን ነክሶ የሚሰለፍበት አጋጣሚ እንዳለ ተመልክተናል። ይሄ ተጫዋቹ ያለውን ቁርጠኝነት እንዲሁም ደግሞ ጉዳት ላለማስተናገድና ለጨዋታ ዝግጁ ሆኖ ራሱን በየጨዋታው ለማቅረብ የሚያደርገውን ጥረት የሚያሳይ ነውና በዚህ ደረጃ ቶማስ ፓርቴ ተሻሽሎ ተለውጦ መጥቷል። ቶሚያሱ ግን ሁሌም ቢሆን ከአመት ዓመት ጉዳቶችን እያስተናገደ ይገኛልና ክለቡም ተስፋ የቆረጡ ይመስላሉ። ከዛ አንጻር ቶሚያሱም እንግዲህ ለሽያጭ የመቅረብና ከክለቡ የሚቀጥልበት እድሉ የመነመነ ነው የሚሉ ሀሳቦች ጎን ለጎን እየተሰነዘሩ ይገኛሉ። በመጨረሻም ጋብርኤል ሄሱስ ነው። "Scoring is not my strongest point" ይላል የተጫዋች፣ ጎል ማስቆጠር የኔ ደካማ ጎን ነው ብሎ ከራሱ አንደበት ይሄ ብራዚላዊ መናገሩ አይዘነጋም። ስለዚህ ለ link up play፣ ለሜዳ ላይ ቅንጅት ጨዋታዎች እንዲሁም በክንፍ አጥቂ ቦታ ላይ የመሰለፍ እድሉ የሚያመዝን አይነት ተጫዋች ነው። ወይም ደግሞ ከዛ ሲነሳ ጥሩ ልዩነቶችን መፍጠር ይችላል። እንደምናስታውሰው ሞናኮ ላይም አጥቂ መስመር ተጫዋች ሆኖ አንድ ለአንድ ያመከናቸውን እድሎች ተመልክተናል። ቡካዮ ሳካ ደግሞ ጎል እንዲያስቆጥር ምክንያት ሲሆን ተመልክተናል። ስለዚህ ለሜዳ ላይ ቅንጅት ምቹ የሆነ ተጫዋች ነው ጋብሪኤል ጄሱስ። ፍጹም ግን በተለይ ጎል ያስቆጥርልኛል ተብሎ የሚተማመንበት አይነት ተጫዋች አይደለም። በተለይ ደግሞ ከማንቸስተር ሲቲ በመጣበት ዓመት እንዲሁም ደግሞ አምና ጥሩ እንቅስቃሴን ሲያደርግ ነበረ። ዘንድሮ ግን አብዛኞቹ ጨዋታዎች ላይ ከተቀያሪ ወንበር ላይ የተነሳ ነው ጨዋታዎቹን የሚያደርገው። አሰልጣኝ ሚኬል አርቴታ ለሃቨርትስ በሰጠው እድል ልክ፣ ሃቨርትስ ላይ በሰራው ስራ ልክ ጋብሪኤል ጄሱስ ላይ ቢሰራበት ተጫዋቹ ወደ ጥሩ መሳሪያ መቀየር ይችላል የሚል መጠነኛ ወቀሳ ግን የአርሰናል ደጋፊዎች አሰልጣኙ ላይ ይወስዳሉ ወይም ይሰነዝራሉ። በአጠቃላይ ክለቡ በሚፈልገው መጠን ኳስና መረብን ማገናኘት የሚለው ዘርፍ ላይ ጋብሪኤል ጄሱስም ሆነ ካይ ሃቨርትስ ጠቀሜታቸው በጣም አናሳ ነው፣ ሚናቸው በጣም አናሳ ነው። ስለዚህ በዚህ ቦታ ላይ አንድ ተጫዋች፣ አንድ በሳል የአጥቂ መስመር ተጫዋች እንደሚያስፈልጋቸው ይሄ በጣም ተደጋግሞ የተባለ ጉዳይ ነው። ሄሱስም ባሳለፍነው ክረምት እንግዲህ የቀድሞ ክለቡ ፓልሜራስ፣ በተለይ እግር ኳስን የጀመረበት፣ ወደ ማንቸስተር ሲቲ ከማቅናቱ በፊት ፓልሜራስ ቤት ልዩነቶችን ሲፈጥር እንደነበር አይዘነጋም። ከዚ ውጪ የሳውዲ ፕሮ ሊግ ክለቦች ተጫዋቹን ለማስፈረም ጥያቄ ማቅረባቸው አይዘነጋም። በተለይ አርሰናል ውድቅ አድርጎት ነው እንጂ የፓልሜራስም ሳውዲ ፕሮ ሊግ ክለቦችም ይፋዊ ጥያቄ አቅርበው ነበረ ጋብሪኤል ሄሱስን ለማስፈረም። በአጠቃላይ ሚኬል አርቴታ አሁንም በሄሱስ ሙሉ እምነት አለው፣ ግን በቂ የመሰለፍ ጊዜን ደግሞ እየሰጠው አይገኝም። ስለዚህ በዝውውር መስኮቱ በሳል አጥቂ መስመር ተጫዋች ያስፈርማሉ ከተባለ ይበልጥ ራሱን ተቀያሪ ወንበር ላይ ሊያገኘው የሚችለው ተጫዋች ጋብሪኤል ሄሱስ ነው የሚሆነው። ስለዚህ ክለቡ ሊለቅ ይችላል መባሉን ተከትሎ እንግዲህ እነዚህ አምስት ተጫዋቾች ከክለቡ ጋር ሊለያዩ እንደሚችሉ Football Transfers ይዞት የወጣው መረጃ ያመላክታል። ከዛ ውጪ ፈረንሳይ ኮከብ ኪሊያን ምባፔ እንግዲህ ለ10 ቀናት ያክል ከሜዳ ይርቃል ተብሏል። ፈረንሳይ ኮከብ ኪሊያን ምባፔ በአውሮፓ ሻምፒዮንስ ሊግ የምድብ ስድስተኛ ጨዋታ ጣሊያን ቤርጋሞ ላይ ሪያል ማድሪድ እንግዲህ የጃምፔሮ ጋስፔሪኒን ቡድን አታላንታን 3-2 በሆነ ውጤት ባሸነፉበት መርሃ ግብር ላይ 34ኛው ደቂቃ ላይ የጭን ጉዳት አስተናግዶ ከሜዳ ተቀይሮ ለመውጣት መገደዱ አይዘነጋም። አሰልጣኝ ካርሎ አንቸሎቲ ተጫዋቹ ቀለል ያለ ጉዳት ነው ብሎኛል ብለው ተናግረው እንደነበር አይዘነጋም። ታዲያ አሁን ምርመራውን ካከናወነ በኋላ የተወሰነ እረፍት ብቻ እንደሚፈልግና 2 ሳምንት በማይሞላ ጊዜ ውስጥ ወደ ሜዳ እንደሚመለስ ተገልጿል። ይህ ማለት ኪሊያን ምባፔ በላሊጋው ነገ እንግዲህ ከሪያል ማድሪድ ከራዮ ቫይካኖ ጋር እንዲሁም ደግሞ ለፊፋ ኢንተርኮንቲኔንታል ካፕ ውድድር ወይም ደግሞ በተለምዶ ፊፋ ክለቦች ዓለም ዋንጫ ወይም ፊፋ Club World Cup እየተባለ ይጠራ የነበረው ውድድር አዲስ የጨዋታ ቅርጽ፣ አዲስ የጨዋታ መንገድ፣ በርካታ ቡድኖችን አካቶ 32 ቡድኖች ተካፍለውበት የሚከናወን ይሆናልና የመጀመሪያ ዙር ጨዋታቸውን ከሜክሲኮ ተወካይ ፓቹካ ወይም ደግሞ ከግብፁ አልሃሊ ጋር ነው በኳታር ዶሃ ጨዋታቸውን የሚያደርጉት ሪያል ማድሪዶች። በዚህ ጨዋታ ላይም ተጫዋቹ የመሰለፉ ጉዳይ አጠራጣሪ ነው ተብሏል። ያው ሎስ ብላንኮሶቹ ተጫዋቹን አቻኩለው ወደ ሜዳ እንዲመለስ ያደርጉታል ተብሎ አይገመትም። ፈረንሳይ ኮከብ ኪሊያን ምባፔ እንግዲህ ወደ ማድሪድ ካቀና በኋላ የልጅነት እንግዲህ ህልሙን እውን ካደረገ በኋላ ትችቶችን ነው ያስተናግደው። በመጀመሪያው ዓመት ከፍተኛ በሆነ መልኩ ያለውን አቅም በሚገባ እየተጠቀመ አይደለም በሚል፣ ይበልጥ ደግሞ የማድሪድ ደጋፊዎች በተለይ ኤል ክላሲኮ አይነት በጣም ትልቅ መርሃ ግብሮች ላይ የተጫዋችን አቅም ይገመግማሉ፣ ይፈትሻሉ። ጥሩ ያልተንቀሳቀሰን ተጫዋች ይተቻሉ፣ ይወቅሳሉ፣ ያብጠልጥላሉ። ምንም ጥያቄ የለውም እና የካታሎኑ የኤል ክላሲኮ መርሃ ግብር ላይ እንግዲህ 4-0 በሆነ ሰፊ ውጤት ሪያል ማድሪድ በተሸነፈበት መርሃ ግብር ላይ ተጫዋቹ ፈዞ ያመሸበት መርሃ ግብር ነበርና በአጠቃላይ ከፍተኛ ትችቶች ከዛ ጀምሮ ሲያስተናግድ እንደነበር አይዘነጋም። ያ ደግሞ በሻምፒየንስ ሊግ ላይም በተለይ ፍጹም ቅጣት ምት ሊቨርፑል ላይ እንዲሁ አንፊልድ ላይ ያመከነበት እድል እንዳለ ይጠቀሳል። ያ ጉዳዮች ደግሞ ይበልጥ ትችቶቹ ተደራራቢ በሆነ መልኩ እንዲሰናዘሩበት ምክንያት ነበር። በአጠቃላይ የቡድን አጋሮቹ ግን ኪሊያን ምባፔ የዋንጫ ክብሮችን እንድናሳካ ይረዳናል በሚል ከጎኑ መሆናቸውን ሲያሳዩት ቆይተዋል። በአጠቃላይ ኪሊያን ምባፔ በነጩ ማሊያ ባደረጋቸው 22 ጨዋታዎች ግን 12 ጎሎችን ማስቆጠር ችሏል። ከዛ ውጪ ብራይተኖች በፕሪሚየር ሊጉ ቅጣት ተላልፎባቸዋል። እንግዲህ ሳቢሶቹ የፕሪሚየር ሊጉ አዳጊ ቡድኖች በሚተዳደሩበት ሕግና ደንብን ጥሳችኋል በሚል ነው እንግዲህ ቅጣትና እገዳም ጭምር የተላለፈባቸው። 20 ሺህ ፓውንድ የገንዘብ ቅጣት እንዲሁም ደግሞ ለየትኛውም የአካዳሚ ተጫዋች እንዳያስፈርሙ ለ6 ወር እገዳ ሊጉ እንደ ቅጣት እንግዲህ ብራይተኖች ላይ በይኗል ወይም አስተላልፏል ማለት ነው። እንግዲህ ብራይተኖች ምናልባት በተለይ የሰሩት ስራ ግልጽ በሆነ መልኩ ከእድሜ እርከን ጋር በተያያዘ መጠነኛ ክፍተቶች እንደነበሩባቸው ነው እየተገለጸ የሚገኘው። በተለይ እድሜያቸው ያለፉ ተጫዋቾችን ይበልጥ እድሜያቸው ከዚህ ዓመት በታች ነው በሚል ኮንትራት እየሰጡ በክለቡ አካዳሚ ማጫወታቸውን ተከትሎ ነው ቅጣት የተላለፈባቸው ተብሎ እየተገለጸ ይገኛል። ሳቢሶቹ በአዲሱ አሰልጣኝ ፋቢያን ኸርዝለር፣ በዚህ ጀርመናዊ 31 ዓመት ወጣት ነው ሊባል የሚችለው አሰልጣኝ ስር ጥሩ ጅማሮና እንቅስቃሴን እያሳዩ ይገኛሉ። ባደረጓቸው 15 ጨዋታዎች ስድስቱን አሸንፈዋል። ስድስቱን በአቻ ውጤት በማጠናቀቅ በአሁኑ ሰዓት በሊጉ ሰባተኛ ደረጃ ላይ ተቀምጠው ይገኛሉ። ብራይተኖች በጣም በርካታ ኮከቦችን ያፈራ ቡድን ነው። በተለይ ደግሞ ልክ እንደ ሳውዝሃምፕተን ሁሉ በርካታ ተጫዋቾች መነሻቸውን ብራይተን ሲሆን ተመልክተናል። የብራይተን ሌላው ቁልፉ ክህሎት በተለይ youth staff ኣቸው እንደሆነ ይታወቃል። ተጫዋቾችን በመመልመል ይታወቃሉ። በደቡብ አሜሪካ ሁለተኛም ሶስተኛ ሊግም እየሄዱ በጣም ቁልፍ የሚባሉ ተጫዋቾችን እንደሚያስፈርሙ ይታወቃል። ሞይሴስ ካይሴዶ፣ አሌክሲስ ማካሊስተር እንዲሁም በርካቶች ለዚህ ማሳያ ሊሆኑ ይችላሉና ይበልጥ በዚህ እንቅስቃሴ ላይ ይሄ እገዳ መጣሉ የብራይተኖችን እንቅስቃሴ እንዳያቀረዝዘው የሚያሰጋ ነው ተብሎም እየተገለጸ ይገኛል። ከዛ ውጪ የቼልሲ አማካይ መስመር ተጫዋች የሆነው ሴዛር ካይሴዲ ከቼልሲ ጋር በጥር የዝውውር መስኮት ላይ የሚለያይበት እድል ሰፊ ስለመሆኑ እየተገለጸ ይገኛል። እንግዲህ 21 ዓመቱ ላይ ነው የሚገኘው ይህ አማካይ መስመር ተጫዋች በአሰልጣኝ ኤንዞ ማሬስካ ስር የሚሰለፍበት በቂ ጊዜና ደቂቃ እየተሰጠው አይገኝም። አምና በተከናወነው የ20 ዓመት በታች የአውሮፓ ዋንጫ ላይ እንደምናስታውሰው የወርቅ ኳስና የወርቅ ጫማ አንድ ላይ የወሰደው ይህ ተጫዋች ነው፣ ሴዛር ካይሴዲ፣ እና በውድድሩ ላይ እንደምናስታውሰው ሰባት ጨዋታ አድርጎ ስድስት ጎል አስቆጥሮ ነበር። ጣሊያንም ግማሽ ፍጻሜ እንድትደርስ የሴዛር ካይሴዲ ሚና በጣም ከፍተኛ እንደነበር ማንሳት ይቻላል። እንግዲህ ከአሁኑ አሰልጣኝ በፊት የነበረው ሞሪሲዮ ፖቼቲኖ ይህንን ተጫዋች በፕሪሚየር ሊጉ እድል ይሰጡታል ተብሎ ቢገመትም ተጫዋቹን ግን በውሰት ወደ ሻምፒዮንሺፑ ክለብ ሌስተር ሲቲ ለአንድ የውድድር ዘመን በውሰት እንዲያሳልፍ ልከውት ነበር። ታዲያ በዛ ሰዓት የሌስተር ሲቲ አሰልጣኝ የነበረው ደግሞ የአሁኑ የቼልሲ አሰልጣኝ ኤንዞ ማሬስካ ነውና ይህንን ተጫዋች እንዲጎለበት እንዲሁም እንዲበስልና ለፕሪሚየር ሊግ ጨዋታዎች ብቁ እንዲሆን ያደርጉታል ተብሎም ታምኖባቸው እንደነበር አይዘነጋም። ታዲያ በዚህ የውድድር ዘመን ላይ ሌስተርን 92 ነጥብ በመያዝ ሻምፒዮንሺፑን በበላይነት ወይም በቀዳሚነት በማጠናቀቅ ፕሪሚየር ሊጉ እንዲቀላቀሉ ካስቻሉ በኋላ ሁለቱ ጣሊያናውያን፣ እንግዲህ በዜግነትም ጣሊያናውያን ናቸው፣ ኤንዞ ማሬስካ ሆነ ሴዛር ካይሴዲ ማለት ነው፣ በፕሪሚየር ሊግ ላይ ከዚህ ተጫዋች ጋር ጥሩ እንቅስቃሴ ያደርጋሉ ተብሎ ሲነሳ ነበር። ግን እሱም ካይል ዲውስብሪ ሆልም ተመሳሳይ በሆነ መልኩ ሁለቱም ተጫዋቾች በአሰልጣኙ በቂ ጊዜም እድልም እየተሰጣቸው አይገኝም። ሴዛር ካይሴዲ ያው ቁመቱ፣ እድሜው ገና ነው። በአጠቃላይ አየር ላይ ኳስ የሚጠቀምበት መንገድ፣ እይታዎቹ፣ የሁሉ ክህሎቶቹ እንደሆኑ ይነገራል። በጣም በተለይ በ8 ቁጥር ቦታ ላይ ትልቅ ተስፋ ከጣለባቸው ተጫዋቾች መካከል ሴዛር ካይሴዲ በዋናነት ነው ስሙ የሚጠቀሰው። ግን ዘንድሮ ያው በተለይ በምዕራብ ለንደኑ ክለብ በቂ የመሰለፍ እድልና ጊዜን እየተሰጠው አይገኝም። የሞይሰስ ካይሴዶ፣ የኤንዞ ፈርናንዴዝ እና የሮሚዮ ላቪያ የሚመራው የቼልሲ አማካይ መስመር ሰብሮ ለመግባት በጣም ፈተና ሆኖበታል። ካይሴዶና ሮሜዮ ላቪያ አይተኬ ሚና ነው ያላቸው። የኤንዞ ግን እንደው እያፈራረቀ ተጫዋቹ በኤንዞ ማጫወት የሚችል እንደ ኤንዞ ፈርናንዴዝ በቅርብ ጊዜ ምናልባትም የሰሞነኛ እንቅስቃሴ ነው በተለይ ኳስና መረብ እንዲያገናኝ እያደረገ የሚገኘው እንጂ ኤንዞ በጣም በተለይ ከ form ውጭ የሆነ ተጫዋች ስለመሆኑ ሲገለጽ መቆየቱ አይዘነጋም። ተደጋጋሚ በሆነ መልኩ ተቀያሪ ወንበር ላይም ሲቀመጥ ነበር ያለፉትን ምናልባት ይሄ አንድ ወር የኤንዞ ፈርናንዴዝ ጥሩ ጊዜ እንደነበር ማንሳት ይቻላል። እና በአጠቃላይ የቼልሲ አማካይ መስመር ተጫዋች እነዚህ ሶስት ተጫዋቾች ከባድ ሚዛን ሊባሉ የሚችሉ፣ ዘንድሮ በጣም ጥምረታቸው አስደናቂ ሆኖ እያየናቸው የምንገኛቸው ተጫዋቾች ናቸውና ከዛ ጋር በተያያዘ ሴዛር ካይሴዲ ምናልባት አሁንም ቢሆን ሰፊ እድሎችን ያገኛል ተብሎ አይገመትም በቼልሲ ቤት። እንግዲህ ካይሴዲን በፍጹም ቼልሲዎች ለሽያጭ አያቀርቡትም ካለውም ክህሎት ጋር በተያያዘ ማለት ነውና ለወደፊት በጣም ትልቅ ተስፋ ከሚጣልባቸው ተጫዋቾች መካከል አንዱ ስለሆነ ማለት ነው። ግን በውሰት ተጫዋቹን ለማስፈረም ጥረት የሚያደርገው ቡድን በቀጣይ ማን ይሆናል የሚለው ይጠበቃል። በዋናነት በተለይ አርሰናልም የአማካይ መስመራቸውን ለማጠናከር ይህን ተጫዋች በውሰት ለማስፈረም ጥያቄ ያቀርባሉ ተብሎ እየተገለጸ ይገኛል። ፉላምም ሌላው የለንደን ክለብ ነው። ይህንን ተጫዋች ለማስፈረም ከፍተኛ ጥረትና እንቅስቃሴ እያደረጉ ይገኛሉ። ሌሎቹ ደግሞ የጣሊያን ሴሪያ ቡድኖች ካይሴዲ ለማስፈረም እንቅስቃሴና ጥረት ያደርጋሉ ተብሎም ይገመታል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ከዛ ውጪ ኤሲ ሚላን ከ sporting ዳይሬክተራቸው አንቶኒዮ ዲ ኦታቪዮ ጋር በጋራ ስምምነት ተለያይቷል ተብሏል። እንደ ካልቾ ሜርካቶ ዘገባ ከሆነ የሮሳኔሮቹ sporting director የሆነው አንቶኒዮ ዲ ኦታቪዮ ከአንጋፋው የሚላን የቀድሞ ተጫዋች ከሆነው ዝላታን ኢብራሂሞቪች ጋር በገባበት እሰጥ አገባ ምክንያት እንግዲህ ስራውን ለማጣቱ እንደ ትልቁ አስተዋጽኦ ያበረከተው ጉዳይ ስለመሆኑ እየተገለጸ ይገኛል። እንግዲህ ኦታቪዮ ከ2017 አንስቶ በሮሳኔሮቹ ቤት ማለት ነው በተለያዩ የስራ ዘርፎች ላይ ለሚላን ግልጋሎት ሲሰጥ መቆየቱ አይዘነጋም። ሚላኖች በቀጣይ አዲስ ግለሰብ ከመቅጠር ይልቅ እንግዲህ ውስጥ ካሉ አመራሮች ውስጥ እንግዲህ የስራ shift ወይም ደግሞ የሙያዊ ቦታ ለውጥ በማድረግ በክለቡ የተለያዩ የአመራርነት ቦታ ላይ የሚገኙ ግለሰቦችን በተተኪነት ይሰይማሉ ተብሎ ይገመታል። ሚላኖች በጣሊያን ሴሪያው በ22 ነጥቦች ሰባተኛ ደረጃ ላይ ተቀምጠው ይገኛሉ። ከዛ ውጪ ጀማል ሙሲያላ የጀርመን ብሔራዊ ቡድን የወንዶች ምርጡ ተጫዋች ተብሎ ተመርጧል። ለባየር ሙኒክ የተጫወተ የሚገኘው ጀማል ሙሲያላ 56% ድምጽ በማግኘት ነው የዓመቱ ምርጥ የጀርመን ብሔራዊ ቡድን የወንዶች ተጫዋች በመባል የተመረጠው። ሙሲያላ ከፍሎሪያን ቨርትስ እና ከካይ ሃቨርትስ ብርቱ ፉክክር ቢገጥመውም በበላይነት አሸናፊ ተብሎ ተመርጧል። እንግዲህ 145 ሺህ ጀርመናውያን ነው ድምጽ የሰጡበት። ታዲያ የሌቨርኩሰኑ ፍሎሪያን ቨርትስ ጥሩ ተፎካካሪ ነበረ። እንግዲህ የሁለት ክብሮችን አሳክቷል። ዲኤፍቢ ፖካል፣ ከዛ ውጪ ደግሞ በጀርመን ቡንደስሊጋም እንዲሁ ሌቨርኩሰን አንድም ጨዋታ ሳይሸነፍ ዋንጫውን ሲያሳኩ ዋናው ተዋናይ፣ የማጥቃት እንቅስቃሴያቸው ላይ በጣም ልዩነት ፈጣሪው ተጫዋች ፍሎሪያን ቨርትስ ነው። ከእድሜው በላይ የበሰለ ይሉታል። ብዙዎች ደግሞ ተተኪው ቶኒ ክሮስ ጀርመን አግኝታለች የሚል ሀሳብ ጎን ለጎን እየሰነዘሩበት እንደሚገኙ ይታወቃልና 38% ድምጽ በማግኘት ሁለተኛ ደረጃን ይዞ አጠናቋል። የአርሰናሉ ካይ ሃቨርትስ ደግሞ 6% ድምጽ ነው ያገኘው፣ ሶስተኛ ደረጃን ይዞ አጠናቋል ማለት ነው። የ21 ዓመቱ ጀማል ሙሲያላ በ2024 የሀገሩ ኮከብ ጎል አስቆጣሪ ሆኖ ነው ያጠናቀቀው። ለዲ ማንሻፍቱ ቡድን ራሳቸው ባዘጋጁት እንዲሁም ደግሞ እስከ ሩብ ፍጻሜ ድረስ በተጓዙበት የአውሮፓ ዋንጫ ላይ በጣም ትልቅ አስተዋጽኦ እንደነበረው የሚታወስ ነው። የአውሮፓ ዋንጫው ምርጥ 11 ውስጥ ስሙን ማካተት መቻሉ ይታወቃል። ሙሲያላ ያው በ2024 ለጀርመን ብሔራዊ ቡድን አምስት ጎሎችን ሲያስቆጥር አምስት ኳስ አመቻችቶ ማቀበል ችሏል። በጣም አስደናቂ የግል እንቅስቃሴ ከነበራቸው ተጫዋቾች መካከል ጀማል ሙሲያላ በዋናነት ስሙ የሚጠቀስ ተጫዋች ነው። ይህ ተጫዋች በባየር ሙኒክ የሚያቆየው ውል እስከ 2026 ብቻ ነው። ይህንን ተከትሎ ማንቸስተር ሲቲን በዋናነት ጨምሮ ባርሴሎና ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴና ፉክክር እያደረጉ ይገኛሉ። ፓሪስ ሴን ጀርሜንን ጨምሮ ማለት ነው። በርካታ የፕሪሚየር ሊግ ተጫዋቾች ማነው ክለቦችም ይፈለጋል። ይህ ተጫዋች ግን እስከ 2030 ደግሞ በክለቡ የሚያቆየውን አዲስ ኮንትራት ክለቡ እንግዲህ እያዘጋጀ ይገኛል ተብሏል። ምናልባት ጀማል ሙሲያላ ማጣት በጣም ትልቅና ቁልፍ ሚናን የሚጫወት ተጫዋች ማጣት ተደርጎ ነው የሚቆጠረው። ስለዚህ ውሉን የሚያድስበትን መንገድ እየዘረጉ ይገኛሉ። እንደ ጀርመኑ ጋዜጣ ቢልድ ዘገባ ከሆነ ተነባቢ ከሚባሉ ጋዜጦች መካከል በዋናነት ቢልድ ይጠቀሳል። የጀርመኑ ኃያል ክለብ ማለትም ባየር ሙኒክ ለዚህ ተጫዋች የሚያቀርቡት የኮንትራት ውል በክለቡ እግር ኳስ ታሪክ ወይም ደግሞ ለተጫዋች ቀርቦም ታይቶም የማይታወቅ እጅግ አይን አዋጅ የሆነ የኮንትራት ውል አቅርበው ተጫዋቹን እስከ 2030 ለማቆየት ከፍተኛ ፍላጎትም አላቸው። ለዚህም ስራዎች ላይ እንግዲህ እንደሚገኙ ነው እንግዲህ የተነባቢ ጋዜጣ ቢልድ በፊት ገጹ ይዞት የወጣው መረጃ የሚያመላክተው። ጀማል ሙሲያላ ግን ፍሎሪያን ቨርትና ካይ ሃቨርትስን በመብለጥ ማለት ነው የጀርመን ብሔራዊ ቡድን የወንዶች ምርጡ ተጫዋች ተብሎ መመረጥ ችሏል ማለት ነው። ከዛ ውጪ ቡካዮ ሳካ የሻምፒየንስ ሊግ የሳምንቱ ምርጥ ተጫዋች ተብሎ ተሰይሟል። ጥቁሩ ፈርጥ ባሳለፍነው ሮብ በነበረው የአውሮፓ ሻምፒዮንስ ሊግ የስድስተኛ ዙር ጨዋታ ሞናኮ ላይ እንግዲህ ሁለት ጎሎችን አስቆጥሮ አንድ ኳስ አመቻችቶ ማቀበሉና የጨዋታው ኮከብ ተብሎ መመረጡም አይዘነጋም። እንግሊዛዊ ኮከብ እንግዲህ ለአርሰናል በጣም እጅግ ቁልፍ ሚናን የሚወጣ ተጫዋች ነው። 1v1 ወይም ደግሞ አንድ ለአንድ በሊጉ እጅግ አደገኛ የሚባል ተጫዋች ነው ቡካዮ ሳካ። የግል ክህሎቱም ላቅ ያሉ ተጫዋቾች መካከል በዋናነት ይጠቀሳል። ከሁሉም በተጨማሪ ለሰሜን ለንደኑ ክለብ የጎል መንስኤ ከመሆን ጋር በተያያዘ እንዲሁም ደግሞ በዋናነት ወጥነት ባለው መልኩ ግልጋሎትን ከሚሰጡ ተጫዋቾች መካከል አንዱ ነው። እንዲሁም over dependent ነው አርሰናል እዚህ ተጫዋች ላይ ተብሎ ይታማል። ወይም ደግሞ ከልክ በላይ እዚህ ተጫዋችን ግልጋሎት ይሻል፣ ጥገኝነቱ ከፍ ባለ መልኩ ነው እዚህ ተጫዋች ላይ እረፍት የሚሰጠው ተጫዋች እንኳን የለም በቦታው በሚል አርሰናል እንደ ክለብ የሚወቀስበት ጉዳይ እንዳለ ይታወቃል። በአጠቃላይ ቡካዮ ሳካ በሻምፒየንስ ሊግ በተሳተፈባቸው 14 ጨዋታዎች 14 የጎል ተሳትፎዎች አሉት። በፕሪሚየር ሊጉ ደግሞ በርካታ ኳሶችን አመቻችቶ በማቀበል ሳካ እየመራ ነው የሚገኘው። በአጠቃላይ ዘንድሮ ባደረጋቸው 21 ጨዋታዎች 12 ጎሎችን ሲያስቆጥር 9 ኳስ አመቻችቶ ማቀበልም ችሏል። በክለቦች ትልቁ የውድድር መድረክ ላይ በዚህ ሳምንት አስደናቂ እንቅስቃሴ ካሳዩ ተጫዋቾች መካከል በዋናነት ቡካዮ ሳካ አንዱ ስለነበር የሻምፒየንስ ሊግ የሳምንቱ ምርጥ ተጫዋች ተብሎ መሰየሙንም ለማወቅ ተችሏል ማለት ነው። ከዛ ውጪ ራስመስ ሆይለንድና አማድ ዲያሎ ከጨዋታ በኋላ ግብግብና ሰጣ ገባ ውስጥ ለመግባታቸው እየተገለጸ ይገኛል። ማንቸስተር ዩናይትድ ትላንትና ወደ ዱሳን አሪና አቅንቶ የቼክ ሪፐብሊኩን ተወካዩን ቡድን ቪክቶሪያ ፒዘንን ከኋላ ተነስተው 2-1 በሆነ ውጤት ባሸነፉበት መርሃ ግብር ላይ እንግዲህ ራስመስ ሆይላንድ ተቀይሮ ወደ ሜዳ በመግባት 62ኛውና 88ኛው ደቂቃ ላይ ጎሎቹን በማስቆጠር ቡድኑ ሙሉ 3 ነጥብ እንዲያሳካ ትልቁን አስተዋጽኦ ማበርከቱ አይዘነጋም። እንግዲህ ማቲያስ ቬድራ ነው 48ኛው ደቂቃ ላይ ለቪክቶሪያ ፒዘንን መሪ ያደረገች ግብ አስቆጥሮ የነበረው። ታዲያ 11320 ደጋፊዎች የተመለከቱት መርሃ ግብር ነበር። ማንቸስተር ዩናይትድ በተከታታይ በአውሮፓ መድረክ እንግዲህ ሶስተኛ ድላቸውን ያስመዘገቡበትና በአጠቃላይ ወደ አሸናፊነት መንፈስ የተመለሱበት መርሃ ግብር እንደነበር አይዘነጋም። ታዲያ ከጨዋታው በኋላ ግን አማድ ዲያሎና እንዲሁም ደግሞ ራስመስ ሆይላንድ መጠነኛ ግብግብና ሰጣ ገባ ውስጥ መግባታቸው እየተገለጸ ይገኛል። ይሄ ደግሞ በአጠቃላይ የእንግሊዝ ሚዲያዎች በጣም ትኩስ ተደርጎ የሚቆጠር አይነት ዜና ነው። በተለይ የተለያየ ርዕሰ ጉዳይ እየሰጡትም ይህን ጉዳይ በማህበራዊ ትስስር ገጽም ሆነ በፊት ገጻቸው ላይ እየወጡት ይገኛሉ። ማንቸስተር ዩናይትድ ትላንትና ስምንት ኢላማቸውን የጠበቁ ሙከራዎች ከ68% የኳስ ቁጥጥር ጋር በመያዝ ነበር ጨዋታውን ያጠናቀቀው። የሚገባቸውን 3 ነጥብ በሚገባ አሳክተዋል። በ12 ነጥብ ሰባተኛ ደረጃ ላይም ተቀምጠው ይገኛሉ። የፊታችን እሁድ ደግሞ 195ኛውን የማንቹሪያን ደርቢ ወደ ኤቲሃድ አቅንተው ከማንቸስተር ሲቲ ጋር ጨዋታቸውን የሚያከናውኑ ይሆናል ማለት ነው። ሩበን አሞሪም ይህን ነገር በዝምታ ማለፍ የለበትም። መልበሻ ክፍሉን በሚገባ መቆጣጠር መቻል አለበት። በተለይ ደግሞ እንደዚህ አይነት ነገሮች ሜዳ ላይ በግልጽ የሚታዩ ከሆነ ይበልጥ የቡድኑ መረጋጋት ላይም ትልቅ ጥያቄ እንዲፈጠር ምክንያት ይሆናል የሚሉ ጉዳዮች ግን ጎን ለጎን ከሆይለንድና ከአማድ ዲያሎ ግብግብ ጋር በተያያዘ እየተነሱ ይገኛሉ። ለዛሬ ያዝንላችሁ ስፖርታዊ መረጃዎች።